ይጠብቅህ፣ አላህ ይጠብቅህ ከነ ልጆች የኔ ወንድም። እሺ ቁጭ ብለህ ሁላችሁ
አንቺንም አላህ ይጠብቅሽ እህታችን፣ አላህ ይጠብቅሽ አንቺንም።
ለእሷ ግን ክብር ይገባታል። እሺ ጆርዳን ያለችው እሺ።
ራሄል፣ አዎ እህታችን ራሄል ወላሂ ማሻአላህ።
ራሄል ማለት አላህ ይጠብቃት። እውነት ድንቅ ሴት ናት። ኤምባሲ ውስጥ የሚሰሩ ሰዎች ለሚከፈላቸው ክፍያ ግዴታቸው እንደዚህ እሷ በውዴታ ግዴታ እንቅልፏን ትታ ሄዳ ፖሊስ ጣቢያ ቁጭ ብላ ጉሮሮዋ ደርቆ ድምጿ ተቀይሮ ለማ ብላ ለአንዲት ነፍስ ብላ። ሁሉም ኤምባሲ ላይ ያለ ሰው እንዲህ ነው ሊሰራ የሚገባው። የህዝብ የወገንን ድምፅና የእኛን ድምፅ ሰምታ ነው ደውለን ስንነግራት እሺ ብላ ነው ተነስታ እዛ ድረስ የሄደችው። ይሄንን ነው ሊያደርጉ የሚገባው። አልሐምዱሊላህ ይኸው ፎቶዋ እዚህ ጋር ለእኔም ተልኮልኛል። አቡ ልኬልሃለሁ። ታሜ ላክልኝ እሺ ፎቶዋን የልጅቷን ደግሞ።
እሺ حبيبتي።
አበዛሁባችሁ።
جزاك الله خير። ሁላችሁም እዚህ ያላችሁ جزاكم الله خير። አልሐምዱሊላህ።
ጀዛኩሙላሁ ኸይር።
ጀዛከላህ ኸይር። አንተንም ሐቢቢ አላህ ይጠብቅህ።
አቡዬ ደስ ብሎኝ ነው። እሺ ቀላል ደስ አላለኝም እንዳለቀስን። አልሐምዱሊላህ።
ወንድም አቡ ሚራ አውቃለሁ ውስጥህን ልክ እኔን እንደሚሰማኝ ማለት ደስታህን በቃ እንባህ ላይ ነው። I know ወላሂ እረዳለሁ። ጀዛከላህ ኸይር ወንድሜ። ይህንን ነገር አንተ የምታደርገው ከአላህ ነው የምታገኘው ወንድሜ።
አቡ አሚራ በቃ ሌላ ሰው ታስገባለህ። እኔ አንድ ነገር ተናግሬ ወርዳለሁ። እንግዲህ ሁላችሁም ደስ ብሎናል፣ እንኳን ደስ አላችሁ። እንደዚህ በእንደዚህ አይነት መልክ እውነቴን ነው የምላችሁ፣ በእንደዚህ አይነት መልክ መተባበር ማለት በጣም ቀላል ነገር አይደለም። ለሁላችንም ጠቃሚ ነው። ምክንያቱም ልክ እንደዙ አይነት ብዙ ወንድም እህቶቻችን በተለይ አረብ ሀገር አረብ ቤት የሚሰሩ እህቶቻችን ብዙ የሚቸገሩ አሉ። ምንጊዜም በምስጢር የሚደርስባቸውን ችግር ልክ እንደዚች ልጅ ቢያሳውቁ ከብዙ አደጋ ሊድኑ ይችላሉ። ምክንያቱም ብዙ የማናውቃቸው እህቶቻችን የሚጎዱ አሉ። እውነቴን ነው የምላቸው። Even የሞቱ የማናውቋቸው የሞቱ ራሱ አላቸው። ምንጊዜም እንደዚህ አረብ ሀገር አረብ ቤት የምትሰሩ ሰዎች በመረጃ መንቀሳቀስ አለባቸው። ከሰው ጋር መተዋወቅ፣ በተለይ ሚዲያ ለሚጠቀሙ ልክ እንደነ አቡ አሚራ ትላልቅ ሰዎችን ሚዲያ የሚጠቀሙ ሰዎች መከታተል መቻል አለባችሁ። በሁሉም ነገር እንደዚህ አይነት አደጋ ሲደርስባችሁ እንደዚቹ ልጅ ትድናላችሁ። አያችሁ አቡ አሚራ እንግዲህ እንደዚህ ቁጭ ብሎ ብዙ ሰዎች ልጅቷን እንዲረዱ የተደረገበት ምክንያት አለ። ስለዚህ ሁላችሁ በመተባበር ጎን ለጎን በመቆም ሁላችንም እንተባበር። እንኳን ደስ አላችሁ። እግዚአብሔር ይመስገን ስለ ሁሉም ነገር። ሰላማችሁ ይብዛልኝ። ሌላ ሰው አስገባ። አቡ አሚራ ሰላም።
እናመሰግናለን ወንድም፣ እናመሰግናለን ሐቢቢ።
እንኳን ደስ አላችሁ አቡ አሚራ። ቅድም እኮ አልኩ እኔ ማስረጃ ልሰጥ ብዬ ስልክ ቁጥር አልኩኝ። ለሙሴም ጻፍኩለት፣ አንተም ጻፍኩልህ። Comment ላይ ግን comment አታነቡም።
አዎ sorry።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ወላሂ አልሐምዱሊላህ፣ ወላሂ አልሐምዱሊላህ። በጣም ደስ ያለኝ፣ በጣም ጨንቆኝ ነበር ወላሂ። ከዚያ ያላችሁት ሙስሊም ክርስቲያን ወገኖቼ እንደዚህ ልንቆም ይገባል። ወላሂ ላዚም እስካሁን Class ነበረኝ። ወላሂ ምንም ማድረግ አልቻልኩም። አርፌ ነው ቁጭ ያልኩት። በቃ ምንም ውስጤም በጣም ረበሸኝ። አልሐምዱሊላህ አልሐምዱሊላህ፣ ደስታ ነው ወንድሞቼ፣ ደስታ ነው ወላሂ አልሐምዱሊላህ።
አልሐምዱሊላህ።
የወንድሞቼ እኔ ደስታ ልናገር ብዬ
ስጁድ ስገድና አላህን አመስግነው። አብሽር እንግዲህ አየህ ዱዓችን አልሐምዱሊላህ፣ አላህ አልሐምዱሊላህ። ምን ብያቸዋለሁ? ትንሽ እንሰብር። አሁን ኢንሻአላህ ታሜ መጥቶ ጥሩ አክባር እህታችን ከኔ ጋር ናት፣ ፎቶ አለኝ አላልኳችሁም? ከደቂቃ በፊት እንደዚህ ብዬ ስል ነበር። አልሐምዱሊላህ ያው አልሐምዱሊላህ ስናገር የነበረው አሁን ታሜ መጥቶ ወይም ፎቶ ልኮ ልጅቷ ይኸው እዚች ጋር አለች ብሎ ያሳዩናል እያልኩኝ ይኸው አልሐምዱሊላህ አሳዩን። አላህ ምን ይሳነዋል? አልሐምዱሊላህ አልሐምዱሊላህ።
አቡ አሚራ እልክልሃለሁ፣ አሁን ፎቶውን ምናምን እልክልሃለሁ ዋትሳፕህ ላይ።
እሺ ታሜ እሺ።
Background ህ ማድረግ ትችላለህ። እና ሁላችሁም እዚህ ያላችሁ በጣም ነው የማመሰግናችሁ።
Thank you, thank you ታምዬ፣ thank you.
حبيبتي ክበርልኝ፣ ክበርልኝ፣ ግዴታችን ነው። አላህ ይጠብቃችሁ ሁላችሁ ባላችሁበት።
አላህ ይጠብቃችሁ።
አንተንም ታሜ በጣም ነው የምናመሰግነው።
በጣም በጣም ጀዛከላህ።
አላህ ይጅዐልሃ ሚን ሚዛን ሐሰናተክ። አላህ ከክፉ ነገር ይጠብቅህ። ወላሂ ላዚም አንተ እዛ ከክፉ ነገር አላህ ይጠብቅህ። አላህ ከክፉ ነገር ይጠብቅህ። ያረከው ዛሬ በጣም ማሻአላህ ወላሂ።
አልሐምዱሊላህ አልሐምዱሊላህ ወንድሞች።
ኢንሻአላህ መጥቶ ፎቶ ልጅቷን ያሳየናል እያልኩ ነበረ። አልሐምዱሊላህ አልሐምዱሊላህ ወላሂ ወላሂ።
አላህ ይጠብቅህ ታሜ፣ አላህ ይጠብቅህ።
أستأذنك حبيبي ወንድሜ አቡ አሚራ፣ جزاكم الله خير كلكم።
ታሜ እኔም follow አድርግቻለሁ ኢንሻአላህ።
እሺ እኔም መለስኩልህ የኔ ወንድም መለስኩልህ።
እንተዋሰል እንተዋሰል። خلاص خلاص።
يلا السلام عليكم ورحمة الله።
ማሰላም።
ወአለይኩም ሰላም።
السلام عليكم ورحمة الله وبركاته።
ወአለይኩም ሰላም
ኢንሻአላህ ሐባይቢ አሁን አቡ አሚራ ትንሽ ስለደከመውም አጠር አጠር ያለ መልዕክት አስተላልፋችሁ ኢንሻአላህ ትንሽ አረፍ ይበል። ያው ከ6 ሰዓት ጀምሮ እስካሁን ቁጭ ብሏል። አናስረዝመው። አጠር
እሺ አቡ አሚራ፣ አቡ አሚራ follow መልስና ለውስጥ እንትን ስልክ ቁጥርህን ላክልኝ።
ቆይ ቆይ አንዳንድ
አቡ አሚራ በጣም ነው የማመሰግነው። እድል ሰጥተኸኝ ዛሬ ይሄንን ነገር በመስራት በጣም ደስተኛ ነኝ። ከምንም በላይ ያው አብረን ነው የጀመርነው። እስካሁን ድረስ ቁጭ ብዬ እያዳመጥኩ አልተኛም። እቺ ስለዚች ልጅ ሳልሰማ አልተኛም ብዬ ቁጭ ብያለሁ እስካሁን ማለት ነው። አልሐምዱሊላህ ረቢል ዓለሚን ይሄንን ደስታ ላሰማኝ አላህ። ታዋቂ የሆናችሁ ሰዎች ሰው ችግር ሲነግራችሁ እንደ አቡ አሚራ ደንግጡ፣ አላህን ፍሩ። እውነቴን ነው የምላችሁ። ዛሬ አቡ አሚራ ትልቅ ነገር ነው የሰራው። ብዙዎቻችሁ በውስጥ መስመር ሲጻፍላችሁ አትመልሱም እና ዛሬ እውነት ምንም ምንም ማለት አልችልም። እና አቡ አሚራ ልጆችህን ክፉ አይንካብህ፣ አይንናስ አይንካብህ። አንተ የብዙዎች አባት ሁን። እውነት ጀግና ነህ፣ ለእኔ ጀግና ነህ፣ ከምንም በላይ ማለት ነው። አባት ነህ፣ ትክክለኛ አባት ነህ። ልጆች ስላሉህ ብቻ ሳይሆን እውነቴን ነው የምላችሁ፣ ኢትዮጵያዊነት እንዲሰማችሁ ነው የምፈልገው። ሰብአዊነት እንዲሰማችሁ ነው የምፈልገው። እባካችሁ እባካችሁ ዛሬ ይህችን ልጅ የታደግናት በአቡ አሚራ ታጋሽነት ነው። የቀለዱብኝ ሰዎች ነበሩ። እኔ ገብቼ መረጃውን ስሰጥ እውነት ብቻ ምን እንደምል አላውቅም። አልሐምዱሊላህ አልሐምዱሊላህ። እና አቡ አሚራ እኔ እንጃ እንደው ከኔ የበለጠ አላህ ሁሉን ነገር ያሟላልህ። እኔ ያጎደልኩትን ነገር አላህ ብቻ ጨርሶ ይስጥ እውነት እና በጣም አመሰግናለሁ።
ዋጅብ ነው። አብሽር፣ ዋጅብ ነው። አብሽር ኢንሻአላህ።
አብሽሪ ፍቅር።
ስልኬም 1% ነው ያለው። ያው እንግዲህ እስከሚዘጉ ነው እንትን የምንለው። በዚህ አጋጣሚ አመስግኗት። ኒብራስ እንኳን ደህና መጣ። ቅድም አንስቶ ተጨንቆ ነበር
ፍቅራችንም እንግዲህ በጣም ነው የምናመሰግንሽ። ጀዛኪላ ኸይር። ያው ይሄኛው መረጃ ማስረጃ ለአቡ አሚራ ስላስተላለፍሽና ይህን እንደዚህ መስራት ጥሩ ነገር ነው። አብሽሪ እንግዲህ አንቺንም አላህ ይጠብቅሽ። አሁን አልሐምዱሊላህ ደስተኛ ሁኚ፣ አታልቅሺ። አልሐምዱሊላህ ልጅቷ ሰላም
አታልቅሽ። ወላሂ 400 ፍቅር እያለን እንደው በስምሽ ሁሉ ታጅበን ነበር። አላህ ይጠብቅሽ፣ አላህ ይጠብቅሽ። እስኪ ኒብራስን እድል እንስጠው ደግሞ ድምፁ እንኳ ታፍኗል።
ሁላችሁንም አላህ ይጠብቃችሁ።
የተነሳ ማለት ነው።
ደህና ደሩ።
የነበረው እንቅልፍ ጠፋ። አቡ አሚራ ምን ይሻላል?
አብሽር አብሽር፣ ይኸው እንደኛ እኮ ትበልልኝ።
ቅድም እያዳፋኝ ነበረ አንተን ትቼ አልተኛም ብዬ ወላሂ ላዚም ተናዷል።
ሐቢቢ ሐቢቢ
ውስጤ በቃ በጣም ተጨንቋል። ግን በቃ ወላሂ በጣም ነው ደስ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ወሰህለን ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? አላህ ከስቃይ ይጠብቀን፣ ከወጥቶ ከመቅረት፣ ወጥቶ ከመሰቃየት፣ ከፈተና። እኛ ሱብሃንአላህ ከሀገራችን ስንወጣ አላህ ተፈተኑ ብሎናል። ለምን እንደሆነ አላውቅም። የሰው ልጅ በልጅነቱ ነው አብዛኛውን አሁን በእኛ በፊት የወጣ ማለት ነው። በልጅነቱ ነው ሳይወልድ ምን ሳይል የወጣው ማለት ነው። ማንኛው እርግማን እንዳገኘው አላውቅም በየትኛው በኩል እና ወጥቶ ከመቅረት ወጥቶ ከመሰቃየት አላህ ይጠብቀን። ማታ ጆርደን ድረሱልኝ አለች አንድ እህታችን፣ ሊገሉኝ ነው ድረሱልኝ አለች ልጅ ነበረች ማለት ነው። አልሐምዱሊላህ ያው ተርፋለች። ግን በዚህ አጋጣሚ የምለው ብዙ እህቶቻችን እኔንም የኤምባሲ ቁጥር ይጠይቁኛል። የአጎቴ ልጅ ስንት አመቷ ደመወዝ አልተቀበለችም፣ የአክስቴ ልጅ፣ የቅርብ ዘመዶች፣ እናንተ ኤምባሲ ሂዳችሁ ቁጥር የእሷን ቁጥር የሴትየዋን የከፊል ቁጥር ሰጥታችሁ መክሰስ ነው። ከእንደዚህ አይነት ቤተሰቦቻቸው ራሱ ከዛ እንትን ማለት ይችላሉ ማለት ነው፣ መክሰስ። እንደዛ አድርጋችሁ አትርፏቸው ማለት ነው። ደመወዛቸውን ስንት አመት ሙሉ ድፍረት ነው የሚያስፈልገው። ወይ ወጥታ ደፍራ ወደ ኤምባሲ መሮጥ ነው። ሌላ ቦታ ሳትሄድ ወደ ኤምባሲ ከነ ደመወዟ እንድትሰጥ ማለት ነው። ኤምባሲ ደግሞ ይሄ ስራው ነው። አንድ ጊዜ ያጋጠመኝን ነገር ልንገራችሁ፣ ኤምባሲ ውስጥ ማለት ነው። መዳሟ ጋር መጣችና እንዴት ወላሂ ነው የምላችሁ፣ መጣችና ይጯጯሃሉ። ሲጯጯሁ መዳሟ ልጅቷ ዋሸች መሰለኝ እንግዲህ አላቅም አለሁ አለም ሴትዮዋ በልጄ ራስ እምላለሁ በልጇ ራስ ማለች ማለት ነው። ያኔ ምን አሉ እዛ ተጣሉ። ጀማል የሚባል እንደውም አሁን ማመልከቻ ምናምን ይጽፋል ውጭ ላይ አይታችሁ ከሆነ እሱም ራሱ ነበረ። በጣም እንትን አለና እዛ ሲጨቃጨቁ አይ በልጇ ራስ አትምልም ይቺ ሴትዮ ብትዋሽ ተባለ። ስትጮህባት እዚህ ግን መጮህ የለብሽም፣ ወላሂ ነው የምላችሁ፣ መጮህ የለብሽም። ይሄ ግቢ ማለት አገሯ ማለት ነው፣ የልጅቷ አገሯ ማለት ነው፣ መከበር አለባት እዚህ ላይ አላት። አሁን ቤትሽ አይደለሽም ያለችው እሷ ደግሞ አገሯ ላይ ናት አላ። ግቢ እስከገባሽ ድረስ ይሄ አገሯ ነው እና እንደዚህ አይነት ስላለ ሄዳችሁ እርይ ማለት ነው ወደ ኤምባሲ እና አላህ ይድረስልን፣ አላህ ይጠብቀን። ወጥቶ ከመቅረት ወጥቶ ከመሰቃየት አላህ ይጠብቀን እላለሁኝ። በተረፈ ልጅቷን አላህ አልሐምዱሊላህ አላህ ተረፋት፣ ከጭንቅ አወጣት እላችኋለሁ። ከጭንቅ ያውጣን፣ ከመከራ መከራ ይብቃን።